በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወደደን ባፈቀረን ብሎም ራሱን በመስቀል ላይ በሰዋልን በልዑል አምላካችን ፍጹም ሰላም ሰላም እላችኋለሁ። ውድ የክርስቶስ ቤተሰቦች፣ የመብራን ወዳጆች፣ የቅዱሳን አክባሪዎች እህቶችና ወንድሞቼ እንደምን አላችሁ? እንዲህ እያልኩኝ አጠር ያለች ስነ ጽሁፍ ይዤላችሁ ቀርባለሁ። የስነ ጽሁፉ ርዕስ ምክር ለሴቶች የሚል ነው። ይሄ እንግዲህ ስነ ጽሁፍ እኛ ሴቶችንን የሚመክረን የሚገስጸን ካለንበት ከተሳሳትንበት መንገድ የሚመልሰን ስነ ጽሁፍ ነው። ያው ብዙ ጊዜ በተለያየ በትምህርት እንማራለን፣ እንሰማለን፣ እናዳምጣለን። ግን ያው ታጥቦ ከጭቃ እንደ ነውና ብዙዎቻችን ከኔ ከራሴ ጀምሮ ግን እንደዛ ነው ብሎ አሁንም መስማት ማቆም የለብንም። ምናልባት አንድ ቀን ያንን ነገር ልንተው ልናቆም እንችላለን እና ስለዚህ ውዴቶች በኮልታፋ አንደበቴ ምናልባትም የቃላት ግድፈት ሊኖርብኝ ይችላል። እናዳምጥ ማለት ነው። አዳምጣችሁ ስትጨርሱ ደግሞ subscribe ያላደርጋችሁ subscribe እንድታደርጉ፣ share፣ comment እንድታደርጉ በትህትና ጠይቃለሁኝ። ወደ ስነ ጽሁፍ ወንድማዊ ምክር ለሴቶች ነው የሚለው። እንግዲህ ሴቶች እኔ ራሴን ጀምሮ የምንመከርበት ነው። የራሳችሁን ፀጉር እንደ ጣዖት አትንከባከቡ፣ የምንዝር ጌጥም አታብዙ፣ ወንድ ይመስል ሱሪ አትልበሱ። ሱሪ እንድትለብሱ የሚያበረታታችሁ ቢኖር እንኳ እኔ ሴት ነኝና ሱሪ አልለብስም ብላችሁ ተሟገቱ። ይባስ ብሎ ቀዳዳ ሱሪ መልበስ እብድነት ማለት ነውና እባካችሁ ሴት ሆናችሁ እንያችሁ። የሴት ቀሚስም ቢሆን ያልጠበበና ሰፋ ያለ ገላን አጋልጦ የማይሰጥ ልብስን መልበስን አዘውትሩ። ጥፍራችሁን አታሳድጉ። ፀጉራችሁን ቀለም አትቀቡ። ፀጉርን ቀለም የሚቀባ ሰው እግዚአብሔር አሳስቶ ነው የሰራኝ አበላሽቶኛል ማለት ነው። የጆሮ ጌጥ ማድረግ ተፈቅዷል። ነገር ግን ግንድ ግንድ የሚያክል ጌጥ አትሸከሙበት። ለጆሯችሁ እዘኑለት እንጂ አንዱ አልበቃ ብሏት ከሁለት ከሶስት ቦታ ላይ የምትበሳ ሁሉ አለች። አረ አሁንማ ከጆሮ አልፎ የአፍንጫ ጌጥ ሁሉ ጀምራችኋል። ተው እህቶቼ ተው፣ ይቅርባችሁ፣ ሰይጣን ይሰፍርባችኋልና። ጌጣጌጥ አታብዙ፣ ከንፈራችሁንም ቀለም አትቀቡ። ፊታችሁን ሜካፕ በሚባል የፈረንጅ አመድ አትለቅለቁ። ፌስቡክ ላይ ተጥዳችሁ ፎቶ ስትለጥፉ ሆነ ያልሆነ ስትጻጻፉ አትዋሉ። ታክሲ ላይ ሁለት ቦታ ይዛችሁ ሴት ስትሆን ሰው አለው ብላችሁ ወንድ ሲመጣ ደግሞ ሰው የለውም ቁጭ በል አትበሉ። አረ አረ ያስተዛዝበናል። ባለትዳር እህቶች ከጣታችሁ ቀለበት አይውለቅ። ያላገባችሁ ደግሞ በእግዚአብሔር አገዛዝ ባል እስከምታገኙ ድረስ ታገሱ እንጂ ሁሉን አትመኙ። ምኞት ጸንሳ ኃጢአት ትወልዳለችና። መልክ ግቡ ያማረ ወንድ ባያችሁ ቁጥር ዓይናችሁ አብሮ አይንከራተት። መልከ መልካምና የበዓል ጸጋ ልጅ ለማግኘት በማሰብ እድሜያቸውን አትጨርሱ። ገንዘብ ሳጠራቅም አገባለሁ አትበሉ። ከምንም በላይ የሴት ልጅ እድሜ በከንቱ ከባከነ ደስታዋ በግማሽ ይቀንሳል። ስለዚህ በጊዜው በወቅቱ ተገቢውን ነገር ማድረግ ይገባልና በጊዜያችሁ አትቀልዱ። መልካችሁ በደም ግባታችሁ አትመኩ። እስኪ አፈር እንደሆንሽ አስቢ እህቴ። እስኪ ያችን አስተዋይ ሴት ማርያም እንተፍረትን አስታውሻት። ሁሉን ትታው ተመለሰች። የክርስቶስን እግር በእንባዋ አጠበች። መስታወት ላይ ተተክሎ ራስን መልክ ሲያደንቁ ከመዋል በላይ ትንቢት የለም። መስታወት ላይ የተገተርሽበትን ሰዓት ስራ ብትሰሪበት አለዚያ መጽሐፍ ብታነቢበት ጥቅሙ እጅግ የበዛ ነው። የፈረስ ፀጉር፣ ሰው ሰራሽ ጡት፣ artificial መቀመጫ፣ ዳሌና የመሳሰሉትን ሁሉ የቅርንቅጦ ማት የሚሸከሙ ሴቶች በጣም ያሳዝኑኛል። እንደው ምኑ ነው የሚጠቅማችሁ? ባዛኝቷ የራስ ያልሆነ ነገር የሚጠቀሙበት ምን ማድረግ አለው? ምን ማድረግ አለው? ለምን ሰይጣን መጫወቻ ትሆናላችሁ? በእውነት ልቦና ይስጠን መድኃኔዓለም። ጠጭ፣ ጫሽ፣ ቃሚ፣ ሰካራም፣ ዘፋኝ አትሆኑ። ሴት ልጅ ጭምት መሆን አለባት። ወንዶች ወይም ባሎቻችሁን አንጋጣችሁ አትሳደቡ፣ አታንጋጥጡ። ምላሳችሁን ያውለበለባችሁ አንገታችሁን ያጅመለመላችሁ ለጦርነት የምትነሱ ሁሉ አደብ ግዙ። ከሴት ጋርም ይሁን ከወንድ ጋር ተስማምታችሁ ኑሩ። በተለይም ወንድ ልጅ ለማሸማቀቅ የምትሞክር ሴት የተረገመች ናት። ወንድ ልጅ ወንድም እና ባል ብቻ አይደለም እህቴ፣ አባትሽ ጭምር ነው። ያውም የተፈጥሮ አባት ከጎኑ የተፈጠርሽ መሆንሽን አትዘንጊ እንጂ። ስለዚህ አክብሪው አክብሪው አልን እንጂ የበላይሽ ነው አላልንም። ይህ የሚባል ባዕድ ሀገር ትምህርት ከመጣ ወዲህ እህቶቻችንን ብልሽት ብልሽት ብላችሁብናል። የጾታ እኩልነት ከ7000 ዓመት በፊት ቤተ ክርስቲያን ሰባኪዎች ይባስ ብሎ የሴት ማብረቻ በሚባል የብልጫ ትምህርት አመጡብንና አገናኛችሁ። እንደው እህቶቼ በ affirmative action ተደግፋችሁ ስታልፉ ትንሽ አይከፋችሁም? ለማንኛውም ሳይንስ እየተከተላችሁ አትሙትብን። ወንድ የቤቱ ራስ ነው። የቤቱ ራስ ስለሆነ አስተዳድሪው እሱ ነው። እኛ ቤቱን ካልመራን አትበሉ። ነገር ግን ተመካክሮ ማደር፣ ተወያይቶ መተግበር ይልመድባችሁ። በልጆች አስተዳደግ ላይም ባልና ሚስት ድርሻ ቢኖራቸው የበለጠ ለሕፃናት የምትቀርብ እናትና ልጅ ቀጥቶ አቃንቶ ማሳደግ ልመጅ እህቴ። ከእናንተ ከአባት መጠየቅም ሊለምድ ይገባል። ወንድ ልጅ በሕፃንነቱ የአባት ሙያ ድግር መጥረብ፣ አረፍ መጨበጥ እንደሚማር ሁሉ ሴት ልጅም ከ10 ዓመት ጀምራ ፈትልና ስፌት ትለምድ ነበር። አሁኑኑ ትውልድ ግን ምንም ሙያ የማያውቅ ዘላለማዊ የእውቀት ድንግልና ያለው ፍጻሜ ጦመኛ ነው። እናም እህቴ ፈትላችሁ መልበስ፣ ሰፍታችሁ መጉረስ ልመዱ። በትርፍ ጊዜያችሁ መጽሐፍን አንብቡ። የማያነብ ሰው አእምሮ እየዘጋበት ልቦናው እየቆሸሸበት ይሄዳል። በሐሜት በወሬ ተጠምዶ ነገርን ወዲህና ወዲህ ሊያደርጉ ከመዋል ይልቅ አንዳንድ ምዕራፍ በየቀኑ ማንበብ ጥቅሙ የላቀ ነው። በተለይም ነፍሰ ጡር ስትሆኑ አብዝቶ መጸለይና መጽሐፍትን ጮህ ብሎ ማንበብ ተገቢ እንደሆነ ይመከራል። በማህፀን ያለው ሕፃን የእናቱን ጆሮ ጆሮ አድርጎ ስለሚሰማ በእርግዝና ወቅት መጽሐፍ ቅዱስን ማንበብ ተገቢ ነው። ሕፃናት ከተወለዱ በኋላ የሊቀ ነቢያት ቅዱስ ሙሴን እናት ሆኖ በሃይማኖታዊ ትምህርትና በሀገር ፍቅር ጡት ማሳደግ የእናትነቷ ድርሻ ነው። ጡት ሲያጠቡ አብሮ ሃይማኖትን ማጥባት ይገባል። እህቶቻችን ከማግባታችሁ በፊት ለቤተ ክርስቲያን አገልግሎት በጣም ትጉ ናችሁ። ካገቡ በኋላ ግን ይቅርና ሁሉም ይቀርና ጨርሶ መጥፋት ይመጣል። እህቶች የእናንተ አገልግሎት እስከ ትዳር ነው እንዴ? ባል እስከምታገኙ ድረስ ነው? የሰርጋችሁ ቀን ብቻ ስጋ ደሙን እንደተቀበሉ በዚያ ዞር ሳይሉ መቅረትስ ተገቢ ነው? ደግማችሁስ ደጋግማችሁ እንዳትቀበሉ ያደረጋችሁ ምንድን ነው? ኧረ ተው፣ በሕይወት እንኖር። መልካም ምላስ ቁጣን ታበርዳለች እንዲል መጽሐፍ፣ መልካም ምላስ ኑሯችሁ፣ ክርክር አታብዙ። ምላሳችሁ አጭር፣ ልባችሁ ሰፊ ሰፋ ይበል። እኔ አውቃለሁ አትበሉ።
ባለትዳሮች ከባላችሁ ጋር ያላገባችሁ ከራሳችሁ ጋር በመመካከር ኑሩ። ሀብትን ንብረታችሁን ከሆነ ካልሆነው ቅራቅንቦ የፈረንጅ ብልጭልጭ ላይ አትጣሉ። በገንዘባችሁ እወቁበት። እቅድ አውጥታችሁ ካላችሁ ላይ ቀንሳችሁ ለነዳያን መጽውቱለት፣ የቤተ ክርስቲያን አግዙበት፣ ሱባኤ ቤትን ጉባኤ ቤትን እርዱበት። መልሶ የሚወልዳችሁን የነፍስ አባት የሚሆናችሁን ቃል እግዚአብሔርን የሚመግባችሁን መምህር ፍጠሩበት። ይቆየን። አዘጋጅ ጻፊ ዲያቆን ጌትነት አይተው ክንፈ ገብርኤል። ይህንን ይመስላል ስነ ጽሁፉ። ይቅርታ እንግዲህ የቃላት ግድፈት አለው፣ ደጋግሜ ስላላነበብኩት ነው። ታውቃላችሁ እንደምታረሙኝ ተስፋ አደርጋለሁኝ። Subscribe፣ share፣ comment ማድረጉ እንዳትረሱ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክቡር። ይቆየን። አሜን።